ሰላም ጤና ይስጥልን ውድ የኢግል ቲዩብ ተከታታዮች እና የቻናል ቤተሰቦች፣ እንደምን ሰነበታችሁ? በጣም ጠፍቻለሁ። ለዛሬ ይዤላችሁ የቀረብኩት በጣም አስፈላጊና ወሳኝ የሆነ ጉዳይ ይሆናል። አብራችሁን ቆዩ። ምርጫችሁ ሁልጊዜም ኢግል ቲዩብ ይሁን። ኢግል ቲዩብ ቤተሰብ ያልሆናችሁ ደግሞ subscribe፣ like፣ comment ማድረግ እንዲሁም ቪዲዮውን ከወደዳችሁ ደግሞ ለወዳጅ ዘመዶች እና እንዲሁም ጓደኞች share ማድረግን አይርሱ ይላል ኢግል ቲዩብ። ለዛሬ ይዤላችሁ የምቀርበው እንዴት playlist create እናደርጋለን የሚል ይሆናል። ብዙ ጊዜ ምንድነው ሰዎች playlist create ያደርጋሉ፣ ግን አንዳንዶቹ ውጤታማ ሲሆኑ አይታዩም ማለት ነው። እና playlist ለምንድን ነው create የምናደርገው? Create ስናደርግስ እንዴት ነው ማድረግ ያለብን የሚለውን ባጭሩ አሳያችኋለሁ። አብራችሁን ቆዩ። መጀመሪያ ሁላችሁም እንደምታውቁት login ታደርጋላችሁ account ላይ፣ ኮምፒውተር ላይ የምትጠቀሙ icon ኗ ላይ ማለት ነው። ትገቡና your channel ይላል። Your channel ስትሉት ልክ ይሄ የምታዩት ይመጣላችኋል ማለት ነው። የቻናላችሁ cover page አለበት፣ ዋና page። ከዛ YouTube Studio ውስጥ ትገባላችሁ። YouTube Studio ውስጥ ስትገቡ እነዚህ ነገሮች ይመጡላችኋል ማለት ነው። ከዛ ቪዲዮ ውስጥ የሚለው ትገባላችሁ ማለት ነው። ቪዲዮ ውስጥ የሚለው ትገቡና እንዳለ የሰራችኋቸው ቪዲዮዎች በዚህ መልኩ ይመጣሉ ማለት ነው። Upload ያደረጋችኋቸው፣ live ላይ ደግሞ የሰራችኋቸው በዚህ መልኩ ይመጣሉ። ስለዚህ በመጀመሪያ ምንድነው፣ አሁን በተለይ ብዙ ቪዲዮ ያላችሁ ሰዎች ስትሆኑ ብዙ እንትን ይኖራችኋል ማለት በ public ያደረጋችሁት፣ private ያደረጋችሁት ይኖራል። እና private ያደረጋችሁት playlist ውስጥ ካስገባችሁት ልክ playlist ውስጥ ጨለማ ሆኖ የሚታየው በኋላ እና ለሌሎች ለተከታታዮች ምቾት አይሰጥም። እሱን እንዴት እንቀርፈዋለን የሚለውን መጀመሪያ ላይ ከዚህ filter ውስጥ ትገቡና visibility የሚለው public የሚለው ምረጡ። ስለዚህ public የሆኑት ብቻ display ይሆናሉ። ስለዚህ እነዚህን አሁን playlist መፍጠር እንችላለን ማለት ነው። ግን ወደዚህ ከመሄዳችን በፊት playlist ለምን እንፈጥራለን የሚለው ምንድነው? አንደኛ ተከታታዮቻችን ያለማቋረጥ አንድን ነገር እንዲያዳምጡልን ስንፈልግ ይህ ምንድነው once PC ያቸው ላይ ይከፍታሉ፣ earphone ኣቸው ላይ አድርገው ስራቸውን እየሰሩ ማዳመጥ ነው የሚፈልጉት። እና ያንን ለማድረግ እኛ ተመሳሳይ ይዘት ያላቸውን ቪዲዮዎች አንድ ላይ እናደርጋለን ማለት ነው። ስብከት ከሆነ ስብከቶችን አንድ ላይ፣ መዝሙር ከሆነ መዝሙሮችን አንድ ላይ፣ አዝናኝ ነገሮች ከሆኑ አዝናኝ ነገሮችን አንድ ላይ፣ ተመሳሳይ ይዘት ያላቸውን አንድ ላይ ማድረግ አለብን ማለት። ትረካ ከሆነ ትረካዎችን አንድ ላይ፣ ክፍል 1፣ ክፍል 2፣ ክፍል 3 የሚለውንም order ኡን ጠብቀን ማለት ነው። ስለዚህ በዚህ መልኩ create ማድረግ ይቻላል ማለት ነው። አሁን ለምሳሌ እኔ ትረካዎች ስላሉ ትረካዎችን እንዴት አንድ ላይ ማድረግ እችላለሁ የሚለውን አሳያችኋለሁ ማለት ነው። ለምሳሌ አሁን እዚህ ሁለት ትረካዎች አሉ። አንደኛው ድሃ ወርቅ አይግዛ ቢገዛ የሚጠፋበት የሚለው ነው። እሱን click አደርጋለሁ። ሌላኛው ደግሞ አዬ የምኞት ፈረስ የሚለው፣ ሁለቱም የየራሳቸው ርዕስ ኖሯቸው የራሳቸው መልእክት ቢኖራቸውም እንደ playlist ግን አንድ ላይ ማድረግ እችላለሁ። Almost ተመሳሳይ ይዘት ስላላቸው ነው። ስለዚህ እነዚህን select ካደረኩ በኋላ ምን እሄዳለሁ? እዚህ ጋር add to playlist እለዋለሁ። ስለዚህ ከዚህ በፊት ርዕስ ፈጥሬ ካልሆነ አዲስ ርዕስ መፍጠር አለብኝ። ርዕስ ካለኝ ግን ርዕሱን እዚህ ላይ እንደምታዩት ለምሳሌ አሁን አዝናኝ ከሆነ select አደርግና save ነው የምለው። ግን ይህ አሁን አዲስ ስለሆነ ትረካ ብዬ አሁን ለምሳሌ እንትን ላድርገውና እንዳያችሁት new playlist የሚለው click ታደርጉታል። መጣን እዚህ ጋር title አስገቡ። ስለዚህ ላይ ትረካዎች ብዬ ርዕስ እሰጠዋለሁ ማለት ነው። Visibility ለማን ነው? ያው ለ public ስለሆነ የምንፈልገው ለ public፣ ግን ለራሳችሁ ብቻ ከሆነ የምትፈልጉት ደግሞ private ማድረግ ትችላላችሁ። ግን ያው YouTuber ስትሆኑ ሰዎች እንዲያዳምጡ ነው የሚፈልገው። ግን ሌሎች ደግሞ YouTuber ሳትሆኑ ጥሩ ጥሩ ቪዲዮዎችን ለራሳችሁ ከሰዎች መሰብሰብ የምትፈልጉ ከሆነ visibility private ወይም ደግሞ unlisted ማድረግ ትችላላችሁ። Unlisted አደረጋችሁት ማለት ምንድን ነው? ያንን link እናንተ share ያደረጋችሁ ሰው ብቻ ነው መጠቀም የሚችለው ማለት ነው። ስለዚህ አሁን ግን public ነው አሁን ማድረግ የምፈልገው። Public አድርጌው create እለዋለሁ። Create ስለው ልክ እዚህ ጋር ራሷን ችላ ርዕስ ትመጣለች አሉ። ልክ አሁን እነዚህ የ playlist ኦች ዝርዝር ናቸው የምታያቸው ማለት ነው። ስለዚህ አሁን ትረካ click አድርገው ትረካዎች save ይሆናል ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት playlist edited ማለት save ሆኗል ማለት ነው። አሁን playlist የሚለው ጋር ሄጄ click ባደርግ የሆኑ ትረካዎች አገኛቸዋለሁ ማለት ነው። ትረካዎች ይላል። ይህን click ስታደርጉ አሁን ይመጡላችኋል ማለት ነው። ሌላው ነገር ምንድነው ትኩረት ማድረግ ያለባችሁ ነገር፣ ትረካዎቹ ነው እንትን ይኖራቸዋል ቅደም ተከተል፣ ክፍል 1፣ ክፍል 2፣ ክፍል 3 ከሆነ እንዴት እነዚህን order ላድርጋቸው የሚለውም ራሱን የቻለ አንድ ጥበብን የሚጠይቅ ነው። ማለት tactical መሆን አለብን። ለሰዎች ክፍል ሁለትን ቅድሚያ አስቀምጠናቸው ከዛ ወደ ክፍል አንድ ቢሄዱ በጣም ነው የሚሳቀቁት። ስለዚህ አሁን ለምሳሌ እኔ አሁን ሌላም አንድ ትረካ አለኝ እዚህ upload ያደረኩት። Upload ካደረኩት ለምሳሌ አሁን ልሂድና እሱንም ወደዛ እንዴት add ማድረግ እንደምንችል ላሳያችሁ። የገነት በር የሚል አንድ ይኸው ልክ አሁን ቅድም already ርዕሱን ስለ create ስላደረኩ select ብቻ ማድረግ ነው የሚጠበቅብኝ። Select አደርጋለሁ። ከዛ ትረካዎች እዚህ add to playlist እና ትረካዎችን click አድርጌ save። አሁን playlist edited ይላል፣ ተስተካክሏል ያለ edit አድርጎ። ስለዚህ መጥቼ refresh ካደረገው ሶስት ይሆናል ማለት ነው። አሁን ስለዚህ ቅድሚያ ልክ ሰዎች በደንብ ጓጉተው እንዲያዳምጡ ስንፈልገው ይህን ከሆነ የምናደርጋለን እዚህ ጋር መስመሮች ያዝ እናደርገውና በ mouse ኣችን ወይም ላፕቶፕም ከሆነ የምንጠቀምበት ወደ ላይ መውሰድ ይችላለን ማለት ነው። ሌላኛው እዚህ ጋር click አድርገን move to top ወይም move to bottom ማድረግ ይቻላል። ወደ ታች መጨረሻ ማለት ነው። ወይም መጀመሪያ ላይ አድርገው ብሎ move to top ማድረግ ይቻላል። ግን በምትፈልጉት order ደግሞ እንትን ማድረግ ከፈልጋችሁ በዚህ መልኩ order ማድረግ ትችላላችሁ ማለት ነው። ስለዚህ አሁን እነዚህ ትንሽ ስለሆኑ ነው። ብዙ ሲሆን ግን በጣም ያስቸግራል እና በዛ መልኩ ማስተካከል ይገባል ማለት ነው። አሁን በተመሳሳይ ለምሳሌ አሁን እኔ የንግስ መዝሙራት አሉ ወይም ወረቦች ማለት ነው። ስለዚህ አሁን playlist ኦች አሉኝ። Playlist ኦች ልያቸውና የጥምቀት መዝሙራት አሉ፣ የንግስ ወረብ፣ የክብረ በዓላት፣ የንግስ ወረብ የለኝም አሁን ለምሳሌ title። ስለዚህ አሁን እኔ ግን እዚህ ውስጥ ግን አሉ የንግስ እንትን። ስለዚህ እነዚህን አንድ playlist ማድረግ ፈለግኩ ብንል አሁን እንደ ቅድሞ ተመሳሳይ ምንድነው እንመጣና እነዛን የምንፈልጋቸውን ቪዲዮዎች select እያደረግን select እናደርጋለን ማለት ነው። Select እናደርጋለን። ሁሉንም በዚህ መልኩ select ካደረግን በኋላ እዚህም ጋር እንኳን እዚህም አለን፣ እዚህም አለ፣ እዚህም አለ፣ እዚህም አለ፣ እዚህም አለ። እነዚህን መዝሙራቶች አንድ ላይ ማድረግ ፈለግ ሰው ደስ ብሎ በተከታታይ ማድመጥ እንዲችል ማለት ነው። ስለዚህ የአድማጮቻችን ምቾት እየጠበቅን ነው ማለት ነው። እና ርዕሳችን ይሁን የእንትኑን ስንሰጥ ሰዎች search ሲያደርጉት እንዲያገኙ በጣም ከቪዲዮ ይዘት ጋር ተመሳሳይነት ያለው መሆን ይጠበቅበታል ማለት ነው። ስለዚህ እነዚህን ቪዲዮዎች select አድርጌያለሁ። አሁንም በተከታታይ እዚህ ይሄድና add to playlist ላይ አሁንም አዲስ ነው create ማድረግ የፈለኩት። ስለዚህ እመጣና እዚህ new playlist ላይ ስለዚህ ምን እላለሁ? የንግስ እና የክብረ በዓላት ወረብ እና መዝሙራት። ስለዚህ በዚህ መልኩ አሁን create አደረኩ። አሁን እንደ ቅድሙ እንደገና public አደርጋለሁ create።
እዛ እመጣለሁ ወዲህ save create ስታደርጉ አዲስ by default select ያደርግላችኋል። ስለዚህ save ስትሉት save ያደርጋል ማለት ነው። ስለዚህ በዚህ መልኩ ማስተካከል ትችላላችሁ ማለት ነው። ስለዚህ ሌላው ለቪዲዮ መጫወቱ ምናምንም እንደዚህ ቪዲዮ select የምታደርጉ በተመሳሳይ ማድረግ ትችላላችሁ ማለት ነው። አሁን ለሰዎች እንዲያዩላችሁ የምትፈልጉትን ለሰዓት የምትፈልጉ ሲሆናችሁ እዚህ አንዴ 50 view እንዲያደርግ ታደርጉትና select እዚህ ጋር መጣችሁ select ታደርጋላችሁ ሁሉንም ማለት ነው። ከዛ ቤት መጡና add playlist፣ ስለዚህ እዛ የምንላችሁ አዲስ እንትን ትፈጥራላችሁ። All best video ብላችሁ ትሰጣላችሁ ማለት ነው። All best video ብላችሁ ትሰጡትና እንትን አድርጋችሁ save ታደርጉታላችሁ ማለት ነው። ስለዚህ save ይሆናል። እዛ save አድርጋችሁ ትወጣላችሁ ማለት ነው። እኔ አሁን save አላደረገውም already ስላለ። ከዛም በተመሳሳይ ትሄዱና visibility public አድርጋችሁት ማለት ነው። በተመሳሳይ እነዚህ እዚህ ጋር ስታደርጉ ሁሉንም አንድ select ያደርግላችኋል። ይህንን ቅድም እንዳልነው visibility 50 ማድረግ አለ። ስለዚህ እንደዚህ ያደርግን እዚህ እንመጣና ሁሉንም select እናደርጋለን። ከዛ add to all best ብላችሁ add ከዛ save እንላለን ማለት ነው። በዚህ መልኩ ሁሉንም ለምሳሌ next page እንዲኖረን ማስተካከል እንችላለን ማለት ነው። በስህተት ግን ለምሳሌ አሁን ቅድም እንዳልኳችሁ ለምሳሌ private የሆነ ቪዲዮ playlist ውስጥ ቢገባ ምን ማድረግ እንችላለን? አሁን ለምሳሌ ይሄኛው እንዳል ይሄ አንደኛው ቪዲዮ ነው። Playlist ውስጥ አካተትኩት add to all best playlist ማለት ነው። ስለዚህ save እናድርገው። እዛ playlist ውስጥ ሲሄድ ግን መጨረሻ ላይ ነው የሚቀመጠው። በተለያየ order ማስቀመጥ ይቻላል። አንደኛው ግን best የሚለው ቅድም እንዳልኳችሁ እናንተ በምትፈልጉት order ማስቀመጥ ነው። ከዛ ውጭ ግን በ date አዲሱን መጀመሪያ new ን መጀመሪያ እንዲያደርግላችሁ፣ old የቆዩትን ወደኋላ መጀመሪያ እንዲያደርግ ማድረግ ትችላላችሁ። በጣም የሚወድ ተወዳጅ ቪዲዮዎችን በዛ መልኩ ማድረግ ትችላላችሁ። በጣም ተወዳጅ ብዙ የታዩ ማለት ነው። አዳዲስ በቅርብ የተሰሩ በዚህ order ማድረግ ይቻላል። በ old style order ማድረግ ይቻላል። Date publish ባደረጋችሁበት በዛ order ማድረግ ይቻላል እና በምትፈልጉት መልኩ order ማድረግ ትችላላችሁ ማለት ነው። ግን እኔ የምመርጠው በቅደም ተከተል ካላቸው በቅደም ተከተላቸው እናንተ manually ቅድም እንዳሳየኋችሁ እንደዚህ እያሽከረከራችሁ በዚህ መልኩ ማስተካከሉ ግን ተመራጭ ነው ብዬ አስባለሁ ማለት ነው። ስለዚህ ቅድም ያሳየኋችሁ አሁን ቅድም ነው add ያደረኩት። ይሄን link ለምሳሌ ኮፒ አድርጌ በሌላ viewer ብከፍተው እንደምታዩት በሌላ viewer ከፍቼዋለሁ ማለት ልክ ሌላ ሰው ቢያየው ማለት ነው። ልክ ሌላ ሰው ሲያየው ምን ይሆናል? የመጨረሻው ቪዲዮ private ይሆናል ማለት ነው። እና click ቢያደርገው እንኳን በዚህ መልኩ ነው የሚመጣው። ስለዚህ እንደዚህ ሲሆን ደግሞ እነዛ የሚመለከቱትን ሰዎች ምቾታቸውን ይቀንሳል ማለት ነው። ስለዚህ በዚህ መሰረት ነው። በደንብ ግልጽ ካልሆነላችሁ መጠየቅ ትችላላችሁ። በዚህ መልኩ playlist ኣችሁን እያስተካከላችሁ አጭር ጊዜ monetize መሆን ትችላላችሁ። ብዙ መስራት ማለት በብዙ እንዲታይ ማድረግ ትችላላችሁ። Group ቪዲዮዎችን አንዳንድ ላይ በማድረግ ማለት ነው። ይህ ይመስል ነበር የዛሬው ላይ። ቪዲዮውን ከወደዳችሁት like እንዲሁም share ማድረግ አትርሱ። በቪዲዮ ላይ ያላችሁን አስተያየት ደግሞ ትጽፉልን የሚደርሰን ይሆናል። በቀጣይ አስተካክለን ጨምረን ይዘን የምንመጣ ይሆናል። መልካም ቀን ይሁንላችሁ ይላል ኢግል ቲዩብ።